እኛ በዚህ ዘመን በጣም እየቸገረን ያለ የቤተ ክርስቲያን መከፋፈል ነው። ለአንድነት የተፈጠረችው ቤተ ክርስቲያን ለመለያየት ምክንያት እየሆነች ስለሆነ እጅግ ማዘን አለብን። እውነቴን ነው የምነግራቸው እዚህ ያለነው ራሱ ማለት ነው። ቤተ ክርስቲያን በእንዲህ ያለ ማዕበል እየተናጠች እኛ ደግሞ በወንድምና በእህት ቁርሾ ደግሞ ስንናከስ እንውላለን። በእንዲህ ያለ ማዕበል ውስጥ እያለች ማለት ነው መርከቢቱ። ይችን መርከብ ግን ቤተ ክርስቲያኒቱ የመሰላትን ሶስት ሰው እዛም ቢሆን ትተርፋለች። ለእኛ ይብላኝ እንጂ ማለት ነው። ሶስት ሰውም ሊቀራት ይችላል። ቤተ ክርስቲያን ግር እያለች ስለወጣች ቤተክርስቲያን ማዕበሉ አያሰጥማትም። እነ ቄስ እገሌ ስለወጡ፣ እነ ዲያቆን እገሌ ስለወጡ፣ እነ አባ እገሌ ስለወጡ ቤተክርስቲያን ላትጎል ትችላለች። እኛ ግን ይጎልብናል። እውነቴን የምነግራችሁ ማለት ነው። ቤተ ክርስቲያንን መውደድ አሁንም አሁንም እነግራችኋለሁ። ነገም እስከ ዓለም ፍጻሜ ድረስ ሰይጣን በጣም ብዙ ጎርፍ ያጎርፋል። የምታድነን መርከብ ቅድስት ቤተ ክርስቲያን ናት። ከቃሉ ጋር ናችሁ። የምታድነን መርከብ ማን ናት? ቤተክርስቲያን። ነገም እናምንባታለን። ቤተክርስቲያን ይሄን ማዕበል ታልፈዋለች።